ለሀዲያ ዞን ሆሳዕና ከተማ ነዋሪው ዶክተር በየነ አበራ ዕለቱ የተለየ ነበር። የላጤነት ሕይወቱ ማብቂያ የሕይወቱ ልዩ ቀን ላይም ተገኝቷል። ይህም የሰርጉ መልስ ፕሮግራም ላይ ዶክተር በየነ አዋላጅ እንደመሆኑ ወትሮም ቢሆን የስራ ጫና በየዕለቱ ያስተናግዳል። ነገር ግን የሰርጉ ፕሮግራም እየተከወነ በመሃል ከሚያገለግልበት የንግሥተ እሌኒ መታሰቢያ ሆስፒታል ወደ ምሽት 12 ሰዓት አካባቢ የአንዲት ነፍሰ ጡር ሴት ባለቤት የዶክተር በየነን ስልክ አፈላልጎ ይደውልለታል። የተረበሸ ድምፅ፣ ልጄ ሊታፈን ስለሆነ ቀዶ ጥገና መደረግ አለበት፣ ድረስልኝ ይለዋል።
በጊዜ የነበርኩት ፕሮግራም ላይ ስለነበር አላነሳውም እና ሁለተኛ ስልክ አንስቼ ያው አናገርኩት። እንዲህ የታፈነ ህፃን ኦፕሬሽን መሰራት እንዳለበት ነገረኝ። ባሏ ነው ደውል። ከዛ በኋላ ያው ሚስቴንም አማከርኩ። ከዛ በኋላ ደግሞ ያው አጠገብ ያሉ ሚዜዎችን አማክሬ ነገር ማየት እንዳለበት discuss አደረኩና ያው ወዲያውኑ መኪና አንስቼ ቀጥታ ወደ ሆስፒታል መጣሁ።
ዶክተር በየነ የሰርግ ፕሮግራሙን አቋርጦ ወደ ሆስፒታሉ ከነፈ። በምጥ ጭንቅ ላይ የነበረችውንም ሴት በሰላም የመጀመሪያ ልጇ እንድታቅፍም አስችሏታል። ጉዳዩ በማህበራዊ የትስስር ገጽ ቢወጣም እኔ የዘወትር ስራዬን ነው የሰራሁትም ብሏል።
ትልቁ ነገር እዚህ ጋር አንደኛ እኔ የተሻለ ነገር አላረኩም። የሚያየው ነው ማወቅ አለብን ነገር የተሻለ ነገር አላረኩም። ይሄ ማለት ግዴታ ነው የተወጣው። ለሙያ ትልቅ ክብር ነው መስጠት ያለብን እንጂ ሁሉም ሰው ኃላፊነቱ ወስዶ ሙያው ላይ መስራት መቻል አለበት።
ባለቤትህ ከመልስ ፕሮግራሙ ተነስተህ ስትሄድ ምን አለች ተብሎ ዶክተር በየነ ሲጠየቅ ከሰው ሕይወት የሚበልጥ ነገር የለም ብላ ሸኘችኝ የሚለው መልሱ ነበር። እኛም ጉዳዩ አስገርሞን አጋራናችሁ።